በዚህ ሰፍሬ ሰጠሁኝ። በዚሁ መስፈሪያ ከሆነ የሚሰፈርልኝ ምን ዋጋ አለው? ሰዎች ወደ ጥፋት እየሄዱ እንደሆነ ካወቅሽ አድኛቸው። No, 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 no፣ አንተ ራስህን destroy እያደረግክ ነው። ራስህን እያጠፋህ ነው። እኔ ወንድምህ ነኝ፣ ጥላኝ ከፈለክ ግን you are destroying yourself። እግዚአብሔር ይባርክሻል፣ አላህ ይባርክሻል። ከዛ በገባሽበት ቦታ ሁሉ በረከት አለ። They're blessed wherever you go። ያ ቦታ ያድጋል፣ ይለመልማል። ይሄ ስጦታ ነው፣ ለበረከት መሆን ነው። ለበረከት መሆን ነው። To be blessed አለ። To be blessed እና to be blessing ደግሞ የተለየ ነው። አሁን ይህን ስናነሳ አንድ ሰውን እንድናነሳ የግድ ይሆናል። አብርሃምን ማንሳት ግድ ነው። ምክንያቱም የመጀመሪያ ሰው፣ በጣም በጣም የተባረከ ሰው አብርሃም ነው። አባታችን አብርሃም ነው። አብርሃም ለክርስቲያኖች፣ ኢብራሂም ለሙስሊሞች፣ አብርሃም ለ Judaism ተከታዮች። ይሄ ሰው እኔ እንዴት እንደምገረምበት ልነግርሽ በጣም ነው የሚገርመኝ። ምክንያቱም Abrahamic religions የሚባሉ አሉ። Abrahamic religions የአብርሃም መሰረት ያላቸው፣ አባታችን አብርሃም ነው ብለው የሚያምኑ እምነቶች ናቸው። ክርስትና Abrahamic religion ነው። እስልምና Abrahamic religion ነው። Judaism Abrahamic religion ነው። ሶስቱም አባታችን ነው ይሉታል። አብርሃም፣ ኢብራሂም፣ አብርሃም። እንደውም አንዳንዴ ይጣሉበታል ሁሉ እና ያስገርመኛል። ለሱ የተገባለት ኪዳን ነው። ከዘመዶች ከቤተሰብ ተለይተህ ውጣ ካለው በኋላ እባርክሃለሁ ብሎታል። I will bless you ብሎታል። አሁን to be blessed እሱ ነው። ከዛ I will make you a blessing ብሎታል። ለበረከት ትሆናለህ ወይም ለበረከት ሁን ብሎታል። አሁን ሁለቱ የተለያዩ ናቸው። አንተን እባርክሃለሁ፣ ከዛ አንተን ደግሞ ለበረከት አድርግሃለሁ ብሎታል። አብርሃም የሚገርም ነው የሆነው ነገር። በእስልምናው teaching ስትሄጂ አብርሃም እስማኤልን ወልዷል። እስማኤል 12 ልጆች ወልዷል። The 12 princes ይባላሉ። ልዑላን ናቸው። 12 ልዑላን ናቸው። እና እነዚህ የአረቡ ዓለም አባቶች ናቸው። አብርሃም፣ ኢብራሂም፣ ከዛ ኢሽማኤል እስማኤልን ወለደ። እስማኤል 12 ልጆችን ወለደ። 12ቱ አባቶች ናቸው። የአረቡ ዓለም አባቶች ናቸው። በ Judaism እና በክርስትና ደግሞ ስትመጪ፣ okay፣ ወደ Judaism ስትመጪ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ስሙ ተለውጦ እስራኤል ተባለ። እስራኤል ወይም ያዕቆብ 12 ልጆችን ወለደ። እነዚህ ደግሞ 12ቱ እነ ይሁዳ፣ ሌዊ፣ ዮሴፍ እንደዚህ እነሱ ደግሞ እስራኤል አባቶች ናቸው። ስለዚህ አብርሃም አለ፣ ኢስማኤል አለ፣ ኢብራሂም፣ ኢሽማኤል 12 prince ኦች የአረቡ ዓለም አባቶች። አብርሃም አለ፣ ይስሐቅ አለ፣ ያዕቆብ አለ፣ 12 ልጆች የእስራኤል አባቶች። ከዛ ደግሞ ከአብርሃም ዘር ደግሞ የመጣው አለ። ከአብርሃም ዘር ትሄጂ ትሄጂ ትሄጂና ዳዊት ጋር ትደርሻለሽ፣ ንጉስ ዳዊት ጋር ትደርሻለሽ። ከዛ ትሄጂ ትሄጂና ዮሴፍ ጋር ትደርሻለሽ። ከዛ ክርስቶስ ከሱ ዘር መጣ። ያለ ወንድ ፈቃድ ነው የመጣው። ከድንግል ማርያም ነው የተወለደው። ክርስቶስ አምላክ የሆነው ክርስቶስ ሰው ሆኖ መጣ። የክርስትና ደግሞ teaching ነው። ግን እሱም የአብርሃም ልጅ ነው የሚባለው። የአብርሃም ልጅ፣ የዳዊት ልጅ፣ የዮሴፍ ልጅ ነው የሚባለው። በ14 በ14 generation መጥቶ ነው። ስለዚህ ሶስቱም አባት ነው። ሁላችንም claim እናደርጋለን፣ አባታችን ነው ብለን claim እናደርጋለን። ከዛ Abrahamic blessing አለ። አሁን እኔ እፈልገዋለሁ፣ የአብርሃም በረከት በእኔ ላይ እንዲሆን እፈልጋለሁ። ምክንያቱም Abrahamic blessing የምትባርከው የተባረከ ይሆናል ተብሏል። የሚባርኩህ ደግሞ የተባረኩ ይሆናሉ፣ የሚረግሙህ ይረገማሉ። በ Abrahamic blessing ከተባረክሽ የተባረክሽ ነሽ። እሱን ደግሞ የሚባርከውን እባርካለሁ፣ የሚረግመው የተረገመ ይሆናል ተብሎለታል። ቃል ኪዳን ነው። አብርሃም መነሻ ነው ማለት ነው። የበረከት ሁሉ መነሻ ነው። እንዴት ነው ለበረከት የምንሆነው? አንደኛው በመገኘትሽ በመኖርሽ ብቻ በረከት ትሆኛለሽ። ምን ማለት ነው? በመኖርሽ ወይ ደግሞ ሀገር ውስጥ በመኖርሽ፣ ኢትዮጵያ ውስጥ በመኖርሽ የሚጽናኑ ሰዎች አሉ።
አንዳንድ ሰዎች አይተውሽ ይጽናናሉ። ዝም ብሎ ደስ ይላቸዋል፣ በመኖርሽ ደስ ይላቸዋል። አንዱ መንገድ ዝም ብሎ በመኖር እግዚአብሔር ይባርክሻል፣ አላህ ይባርክሻል። ከዛ በገባሽበት ቦታ ሁሉ በረከት አለ። They're blessed wherever you go። ያ ቦታ ያድጋል፣ ይለመልማል። ይሄ ስጦታ ነው ለበረከት መሆን። ሁለተኛው መንገድ ለበረከት የምንሆንበት መንገድ ለሰዎች የልብ ወዳጅ በመሆን ወዳጅ ትሆኝላቸዋለሽ፣ ጓደኛ ትሆኝላቸዋለሽ። እኔ best friend የምላቸው እንደዚህ በጣት የምቆጥራቸው ሰዎች የሉኝም። ማለት አሁን ወጥቼ ከዚህ የት ነው ያለው እዛ ነህ እንዲህ መጣሁ ምሳ እንብላ ምናምን የምላቸው ሰዎች የሉኝም። ግን ምን አደርጋለሁ መሰለሽ፣ በተለይ ሰዎች የተጎዱ ሲመስለኝ፣ ጉዳት ውስጥ እንደሆኑ ካወቅኩኝ ሄጄ እነሱ ደንበኛ best friend ኣቸው ሆናለሁ። የልብ ወዳጃቸው ማወራቸው፣ ራሴን ለነሱ የልብ ወዳጅ አድርጌ አቀርባለሁ። ስለዚህ በረከት የምትሆኝበት መንገድ ለሰዎች ራስሽን ወዳጅ አድርገሽ መቅረብ ነው። You make them feel special፣ ልዩ እንደሆኑ ይሰማቸዋል። ስልክ አንስተው ይደውሉልሻል፣ ታነሽላቸዋለሽ፣ ታወሪያቸዋለሽ በከፋቸው ሰዓት። ይሄ በጣም ህዝብ በከበባቸው ሰዓት እኔ የለሁም እዛ ጋር፣ ምክንያቱም ማአት ጓደኛ አላቸው፣ ችግር የለም። ግን በሚገፉበት ሰዓት፣ በሚያዝኑበት ሰዓት እስቲ ራሳችንን ለሰዎች የልብ ወዳጅ አድርገን እናቅርብላቸው እና የልባቸውን ይንገሩን፣ ደስታቸውን ይንገሩን፣ ሐዘናቸውን ይንገሩን፣ ፍርሃታቸውን ይንገሩን። አንዳንዴ ትላልቅ ሰዎች ሆነው ውስጣቸው ጭንቀት ይኖራል፣ ፍርሃት ይኖራል። የሚነግሩት ሰው ግን የለም። የልብ ወዳጅ ስትሆኝላቸው ግን ይሄኛው እኮ ያስፈራኛል፣ እንዲህ አይነት ስጋት አለብኝ፣ የውስጣቸውን አውጥተው ይነግሩሻል። ሄደሽ ለሌላ ሰው share እንደማታረጊው ያውቃሉ፣ እንደማታወሪባቸው ያውቃሉ። You are blessing ለዛ ሰው። ገንዘብ አልሰጠሻቸው፣ ሌላ ነገር አላረግሽላቸው፣ ግን ወዳጅ ሆነሽ ራስሽን ለነሱ አቅርበሻል። ይሄ ለነሱ በረከት ነው። ሶስተኛው መንገድ ለበረከት የምትሆኝበት ካለሽ ላይ ማካፈል ነው። አሁን መስጠት ጋር መጣን። መስጠት እኔ በጣም የምወደው principle ነው። ምክንያቱም ፈጣሪም እግዚአብሔር የሚሰራበት፣ አላህ የሚሰራበት፣ ተፈጥሮ የሚሰራበት መንገድ ነው። እኛ carbon dioxide እንሰጣለን አይደል? ኦክሲጅን እንወስዳለን። አትክልቶቹ ደግሞ carbon dioxide ይወስዳሉ፣ ኦክሲጅን ይሰጡናል። መስጠትና መቀበል it's very natural፣ የተፈጥሮ ሕግ ነው። ስለዚህ ካለሽ ላይ ማካፈል። እኔ በጣም የምወደውን ቃል ልንገርሽ፣ በምትሰፍሩበት መስፈሪያ ስጡ ይሰጣችኋልና በምትሰጡበት መስፈሪያ ይሰፈርላችኋል ይላል። ታዲያ ምን አተረፍኩኝ? አሁን በዚህ ሰፍሬ ሰጠሁኝ፣ በዚሁ መስፈሪያ ከሆነ የሚሰፈርልኝ ምን ዋጋ አለው? ግን ምን ይላል መሰለሽ? የተነቀነቀ የተጨቆነ ይላል። ስለዚህ አሁን በዚህ ብርጭቆ ውስጥ አንድ ዱቄት በሞላበት ዝም ብዬ እንደዚህ ሰፍሬ አንድ ዱቄት ሰጠው። እሱንና ከዛ ግን ያንን ዱቄት እየሞላው እየነቀነቅኩት እየተነቀነቅ እየነቀነቅሽው እየጨቆንሽው ውስጥ ጥቅጥቅ ማድረግ ማለት ነው። ጥቅጥቅ ስታረጊው ሳይጠቀጠቅ የተሰፈረውና እየተነቀነቀ ተጠቅጥቆ የተሰፈረው በጣም ይለያል። ብዙ እጥፍ ይሆናል ማለት ነው። ስለዚህ በምትሰፍሪው መስፈሪያ ይሰፈርልሻል፣ ሲሰፈርላችኋል። የተነቀነቀ የተጨቆነ በዛው መስፈሪያ ብዙ እጥፍ ነው። ስለዚህ ይሄ የመስጠትና የመቀበል ህግ አለ። ይሄ ትክክለኛ ህግ ነው። ምን ይባላል? እንደውም አንድ ነገር ከአንቺ እጅ ሳይወጣ ከእግዚአብሔር እጅ የሆነ ነገር አይወጣም። ከኔ እጅ የሆነ ነገር ሲወጣ ግን ከሱ እጅ የሆነ ነገር ይለቀቅልኛል። እና ይህንን መለማመድ ያስፈልጋል። ግን ለማ መቼ እንዴት ነው የምሰጠው ግን የሚለው በጣም ወሳኝ ነው። ትልቅ ጥያቄ ነው። ለተረፋቸው ሰዎች ወስደሽ ብትሰጪ አይቆጠርልሽም፣ ምንም አይቆጠርልሽም። በጣም ለተረፋቸው ሰዎች የ2000 ብር ኬክ ገዝተሽ መሄድ ትችያለሽ። ከዛ ሌላ ኬክ ሊኖር ይችላል፣ ሊደፋም ይችላል የወሰድሽው ኬክ። ጎረቤት ይችላሉ። ሴትዮ ግን የ200 ብር ዳቦ ብትገዥላቸው ግን በረከት ነው፣ በረከት ያመጣል። ስለዚህ በምንሰጥበት ጊዜ ለማ፣ እንዴት፣ መቼ እንደሆነ ማወቅ ግን አለብን።
አራተኛው መንገድ ለበረከት የምትሆኝበት መንገድ ለሰዎች መንገድን በማሳየት ነው። የሰዎች ነገር እንዲከናወን ማድረግ። "What you make happen for others will happen to you" ይባላል። What you make happen for others.